ፕሮግራም የምትከታተሉ ቅዱሳን ሁሉ ሰላም ለእናንተ ይሁን። ዛሬም ደግሞ እንደተለመደው ከፓስተር ተስፋሁን ጋር ሆነን በተለይም ደግሞ ስለ ክርስቶስ 1000 ዓመት የምድር መንግስት አብረን የምናይ ይሆናል። ይሄንን በጣም አስደናቂ ሚስጥር አብረን ከመጽሐፍ ቅዱስ ላይ የምናይ ይሆናል። እንደዚህም እየተወያየን ባለፈው ካቆምንበት ከአንዳንድ በዚህ መሀል ካሉ ከአንዳንድ አመለካከቶች ጋር አብረን እናያለን። ይህንን የተባረከ ተስፋ ደግሞ የምንመለከት ይሆናል። በተለያየ ቦታ ሆናችሁ ይህንን የምትከታተሉ አብራችሁን እንድትሆኑ መጽሐፍ ቅዱሳችሁን ማስታወሻችሁን ይዛችሁ ደግሞ አብራችሁ ይህንን በጣም የሚያስገርም የእግዚአብሔርን ቃል እንድትከታተሉ ጥሪ እናደርጋለን። በመጀመሪያ ወደ ቃሉ ከመሄዳችን በፊት አብረን እንጸልይ። አምላካችን እግዚአብሔር ሆይ፣ ስለዚህ የተባረከ ጊዜ እናመሰግንሃለን። ደግሞ አብረን ሆነን ያንተን ቃል እንደዚሁም ደግሞ የተባረከ ቃልህን ለእኛ ቃል የገባኸውን አብረን እንድንካፈል ይህንንም ደግሞ በቃል ውስጥ ያለው ሚስጥር እንድንረዳ መንፈስህን ከኛ ጋር ስላደረግክ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ደግሞ በተለያየ ቦታ ሆነው ይህንን የሚመለከቱ በልባቸው ይሄ ብርሃን እንዲበራ እንጸልያለን። ለመምጣቱ ተስፋ የሚዘጋጁ እንዲሆኑ እንጸልያለን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔር ብርሃን በቤት ሁሉ ላይ እንዲሆን እንጸልያለን። በጌታ በኢየሱስ ክርስቶስ ስም።
አሜን።
አሜን።
ክብር ለጌታ ይሁን።
አሜን።
ጌታ ስሙ ይባረክ።
አሜን።
ስለዚህ ጥናታችን እንቀጥላለን። የጀመርነው የሚሊኒየም መንግስት የሚለውን ነው። ባለፈው በዚህ ጉዳይ ላይ የተለያዩ እይታዎች እንዳሉና ለእይታዎቻችን መብዛት ምክንያቶቹ ሊሆኑ የሚችሉትን አንዳንድ ነገሮች ተመልክተናል። ዛሬ ወደ ዋናው ነገር እንገባና የክርስቶስ ሺህ ዓመት መንግስት፣ በእርግጥ ባለፈው የክርስቶስ ሺህ ዓመት መንግስት በውስጡ የያዘውን በረከት ምን አይነት እንደሚመስል፣ እንዴት እንደሚሆን የእግዚአብሔርን ቃል እያወጣን ተመልክተናል። ዛሬ ደግሞ እነዚህን አመለካከቶች የምናይበት ይሆናል። መጀመሪያ የምናየው በዚህ አመለካከት ውስጥ ስለ ሺህ ዓመት የክርስቶስ መንግስት የተለያዩ አብያተ ክርስቲያናት ወይም የተለያዩ ግሩፖች የሚያስቡትን እናያለን። የመጀመሪያው የድህረ ሺህ ዓመት ተብሎ የሚታወቀው ወይም post millennialism የሚባለው የ post millennialism አስተሳሰብን እንመለከታለን። በአማርኛ ድህረ ሺህ ዓመት የሚባለው ነው። ስለሱ ምናልባት
ድህረ ሺህ ዓመት ማለት ከቃሉ እንደምንረዳው ማለት ከሺህ ዓመት ድህረ የሚለው ቃል ያው የሚናገረው ወይም post የሚለው የእንግሊዝኛ ቃል በኋላ፣ ከአንድ ነገር በኋላ ያለ ነገር ያው ይገልጻል። ድህረ ሺህ ዓመት ማለት ሺህ ዓመት ክርስቶስ በምድር ላይ የሚኖረው መንግስት ነው ብለናል ከዚህ በፊት በነበሩን ጊዜያቶች። ስለዚህ ይሄ የሚያመለክተው ያው የክርስቶስን መምጣት ነው። ድህረ ሺህ ዓመት፣ ቅድመ ሺህ ዓመት ብለን በምንለይ ጊዜ የክርስቶስን መምጣት ከሺህ ዓመት በኋላ ወይስ ደግሞ ከሺህ ዓመት በፊት የሚለውን ነው የምናየው።
ክርስቶስ ከሺህ ዓመት በኋላ
ስለዚህ ድህረ ሺህ ዓመት ማለት የክርስቶስ መምጣት ወይም የሚታየው መምጣቱ ማለታችን ነው። መምጣት ስንል የምድር ወገኖች ስለሱ ዋይ ዋይ ይላሉ የተባለው፣ እንደዚህ በግልጽ በደመና ላይ ይመጣል የተባለው ምጽአቱ ከሺህ ዓመት በኋላ ነው የሚለውን አስተሳሰብ ነው የምናየው፣ ድህረ ሺህ ዓመት ስንል ማለት ነው። ስለዚህ ክርስቶስ የሚመጣው ከሺህ ዓመቱ በኋላ ነው የሚያምን አስተሳሰብ ነው።
በኋላ ነው ብለው ስለዚህ ይህ ሺህ ዓመት እንደ ሺህ ዓመት ድህረ ሺህ ዓመት አስተምሮ አንደኛ ምን ብለው ነው የሚያስቡት? ሺህ ዓመት የአሁን እንጂ የወደፊት አይደለም። Already አሁን እኛ ያለነው የሺህ ዓመት መንግስት ውስጥ ነው ያለነው ብለው ነው የሚያስቡት። የሺህ ዓመቱ መንግስት ጌታ ኢየሱስ ክርስቶስ ሞቶ ተነስቶ መንፈስ ቅዱስ ከወረደበት ጊዜ ጀምሮ ጀምሯል። ስለዚህ ወደፊት የሚመጣ ሌላ ሺህ ዓመት መንግስት የሚባል ሳይሆን final judgment ነው የሚመጣው፣ የመጨረሻ ፍርድ ነው የሚመጣው። ስለዚህ ሺህ ዓመቱ አሁን ነው
እየኖርንበት ያለው
እየኖርንበት ያለው ይህ ዘመን የሺህ ዓመት መንግስት ዘመን ነው ብለው ነው የሚያስቡት። ሁሉም አመለካከቶች የራሳቸው የሆነ ጠንካራ ወይም ደግሞ እውነተኛ ጎን አለው። ሙሉ በሙሉ ባይሆንም ባለፈው ስንመለከት የእግዚአብሔርን ቃል በአግባቡ ለይቶ ወይም በልቶ መረዳት በጣም አስፈላጊ ነው ብለናል። ይህንም ስንመለከት ለምሳሌ የእግዚአብሔርን መንግስት ስናይ ምናልባት ጌታ ፈቅዶ በሌላ ጊዜ ልናየው እንችላለን። የእግዚአብሔር መንግስት ይላል መጽሐፍ ቅዱስ፣ መንግስተ ሰማይ ይላል እና የእግዚአብሔር መንግስት በጌታችን በኢየሱስ ክርስቶስ መምጣት ወደ ምድር መጥታለች already። እና እነዚህ ሰዎች በሚሉት አንጻር የእግዚአብሔር መንግስት መጥታለች ወይስ አልመጣችም ካልን የእግዚአብሔር መንግስት መጥታለች። መንግስተ ሰማይ ማለት ግን ቦታን የሚያመለክት ነው። ሰማይ ቦታ ነው። መንግስት ደግሞ መንግስት ነው። ስለዚህ የሰማይ መንግስት የሚባለው መጥቷል ወይ ካልን የሰማይ አስተዳደር፣ የሰማይ መንግስት በምድር ላይ በሙላት ገና አልመጣም። ስለዚህ በአንድ በኩል የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ ስለኛ ኃጢአት ሞቶ ከጨለማው ዓለም ኃይል አገዛዝ ከባሲሊያ ይባላል ከጨለማው መንግስት አዳነን ይላል። ከዛ መንግስት ሲያድነን ወደ ፍቅሩ ልጅ መንግስት ሲያፈልሰን የእግዚአብሔር መንግስት ስላለን የፈለስ ነው። እውነት እልሃለሁ ዳግመኛ ካልተወለድክ በቀር የእግዚአብሔር መንግስት አታይም ነበር ያለው ጌታ ኢየሱስ ኒቆዲሞስን። እና የእግዚአብሔር መንግስት already በኢየሱስ ክርስቶስ ወደዚህ ምድር መምጣት መጥታለች። መንግስት ስንል ስልጣን አለ፣ አስተዳደር አለ፣ ስርዓት አለ። የእግዚአብሔር ስልጣን ወደ አማኞች በግል ደረጃ መጥቷል። በግል ደረጃ ወደ አማኞች መጥቷል። እኛ ሁላችንም አማኞች ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን ስንቀበል ከእግዚአብሔር ስንወለድ የመንግስቱ ዜጋዎች ወይም የሰማይ ዜጋዎች ሆነናል። ስልጣንም ተሰጥቶናል። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጠዋችሁ ተብለናል። ስልጣን ተሰጥቶናል። ኃይል ተሰጥቶናል። በበሽታ ላይ፣ በደዌ ላይ፣ በሶስት realm ላይ ስልጣን ተሰጥቶናል። በመንፈሳዊው፣ በአካላዊው፣ በነፍሳዊው ማለት ነው። በእነዚህ realm ኦች ላይ ስልጣን ለአማኝ ተሰጥቷል። ማርቆስ ወንጌል ምዕራፍ 16 ላይም ስንመለከት ጌታ ኢየሱስ ያመኑት እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። መንፈሳዊ ስልጣን ነው። እንደገናም የሚጎዳ ነገር ቢጠጡ እንኳን አይጎዳቸውም። እሱ ደግሞ አካላዊ ወይም ግዑዛዊ ዓለም ላይ ያለን ስልጣን ነው። ምን ይላል? በስሜ ደግሞ በልሳን ይናገራሉ፣ እባቦችን ቢይዙ ቢነድፋቸው አይጎዳቸውም። እነዚህ በአጠቃላይ spiritual ም ነው ግዑዝም ነው፣ በሁሉም ላይ ስልጣን ተሰጥቶናል። ይሄ ግን ይሄ ስልጣን የእግዚአብሔርን ስልጣን በሕይወታችን ከማንገሳችን የተነሳ የመጣ እንጂ ጌታ ኢየሱስ ክርስቶስ በምድር ላይ የተነገረው ተስፋ በምድር ላይ ባለፈው ስንነጋገር እንደተነጋገርነው የተነገረው ትንቢት መጀመሪያ የሚፈጸመው literal ነው፣ ማለት ቃል በቃል ይፈጸማል። ሳይፈጸም መንፈሳዊ ትርጉም ለምሳሌ አጋር የምትባል ሴት ነበረች ምድር ላይ። እንደገና ሳራ የምትባል ሴት ነበረች ምድር ላይ። የባሪያይቱ ልጆች ይላል። ባሪያይቱ ልጆች ነበሯት። እስማኤል ነበረ፣ የእስማኤል ልጆች አሉ፣ የእሷ ልጆች አሉ። እንደገና ኬጡራ የምትባለው ማለት ነው፣ እሷ እንደዚሁ አካላዊ ነች። ሳራ ስንል ደግሞ ይስሐቅን የወለደችው እንደዚሁ። ኢየሩሳሌም ስንል ምድራዊት ኢየሩሳሌም አለች፣ heavenly ኢየሩሳሌም አለች። እና የመጀመሪያው ትንቢት የሚፈጸመው literally በአካላዊው ዓለም ነው። ስለዚህ ስለ ሺህ ዓመት መንግስት ስናወራ መጀመሪያ የሺህ ዓመት መንግስት እንደዛ፣ በአንድ በኩል ግን ይሄ የድህረ ሺህ ዓመት አመለካከት የተወሰነ የሚናገሩት ነገር አለ። እሱ ትክክል አይደለም ማለት አይደለም። ምንድነው የሚሉትን አልፈን አልፈን እናየዋለን። አንደኛ እንደ ድህረ ሺህ ዓመት አመለካከት የእግዚአብሔር መንግስት የአሁን እንጂ የወደፊት አይደለችም ብለው ነው የሚያምኑት። ትክክል ነው በአንድ በኩል ብያለሁ። ለምን የእግዚአብሔር መንግስት ወደ እያንዳንዳችን መጥታለች፣ በእኛ መካከል ነው ያለችው። ደግሞም ጳውሎስ ሲናገር በሮሜ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግስት መብልና መጠጥ አይደለችም፣ በመንፈስ ቅዱስ የሆነ ሰላም፣ ደስታ፣ ጽድቅ ነች ይላል። ይሄ አሁን በልባችን የሚገዛው የእግዚአብሔር መንግስት ነው። መንግስተ ሰማይ አይደለም፣ የእግዚአብሔር መንግስት ነው። እና በዛ ደረጃ ይሄ ባለፈው እንዳልነው ለይቶ ማየት የሚያስፈልግ ነገር ነው። የእግዚአብሔር መንግስት የአሁን እውነት ናት ይላሉ። ይህም ትክክል ነው። በአንድ በኩል በሰዎች ልብ ውስጥ የሚገዛ፣ ይህ ማለት አንድ ሰው ክርስቶስ ኢየሱስን የሕይወቴ ጌታና አዳኝ አድርጌ ተቀብያለሁ ሲል ያኔ የእግዚአብሔር መንግስት በልቡ ላይ መጥቷል። ሰው ወደ እግዚአብሔር መንግስት እንዴት ነው የሚገባው ብለን ባለፈው አይተናል። ሰው ንስሐ ሲገባ፣ ንስሐ ግቡ የእግዚአብሔር መንግስት ወደ እናንተ የመንግስቱ ወንጌል ነው የተባለው። ሰዎች ያን የምስራች ሲሰሙ ወደ መንግስቱ ስለሚገቡ ማለት ነው።
ክርስቶስ ዳግመኛ ከመመለሱ በፊት ማለት ቀደም ብሎ የዓለም ሕዝብ እንደሚለወጥ፣ ማለትም ወንጌል ወደ ምድር ሁሉ በመድረሱ የዓለም ሕዝብ እንደሚለወጥ
ትልቅ ተስፋ አላቸው። ያው አንዳንድ ሰዎች እንደሚሏቸው ትክክል ተስፈኞች ናቸው ይባላል። በጣም optimistic ናቸው ማለት ዓለም እየተለወጠች እየተሻሻለች ወንጌል ዓለምን
እየደረሰ እየደረሰ ዓለም ደግሞ እየተሻሻለች አሁን የምናየው ረብሻ ጠፍቶ ሰላም እንደሚሆን፣ ማለት ሰላም በምድር ላይ ብልጽግና፣ ሰላም፣ እረፍት፣ መልካም ነገር እየበዛ እንደሚሄድ
ክርስቶስ መጥቶ ነግሶ ሳይሆን እኛ ባለንበት በዚህ ሰዓት ክርስቶስ በእኛ ውስጥ ሆኖ በሚሰራው ስራ ፖለቲካውን ተቆጣጥረን ኢኮኖሚውን ይዘን በዓለም ላይ የወንጌል ተጽዕኖ የጽድቅ ተጽዕኖ በማምጣት ዓለምን ሰላማዊ፣ prosperous፣ ለሰው ልጅ የምትመች ትሆናለች ብለው ያስባሉ። ይሄ ያው በተግባር ስናይ እንደዛ አይደለም። በእግዚአብሔር ቃልም ደግሞ እንደዛ አይደለም። ጌታ ኢየሱስ ክርስቶስም ሐዋርያትም በተነበዩት ነገር ማለት ነው። ግን እንደዚህ ብለው ነው የሚያስቡት። ስለዚህ ምድር ላይ እንዲህ አይነት ለውጥ ይመጣል ብለው ያስባሉ። እንዲህ አይነቱ አስተሳሰብ ብዙ ጊዜ ቤተክርስቲያን ሰላማዊ በሆነች ጊዜ፣ ስደት በሌለ ጊዜ፣ ከመንግስትም ከአካባቢም ከህብረተሰብም መገፋት በሌለ ጊዜ እና ነገሮች ሁሉ ቀና በሆኑ ጊዜ ይህ አመለካከት upper hand ይይዛል፣ የበላይ የሆነው ብዙ ሰዎች የሚከተሉት። አሁን እንኳን ኮሮና ቫይረስ ከመምጣቱ በፊት አብዛኛው ሰው ይሄን አመለካከት ሊደግፈው ሁሉ ይችላል። ማለት በቃ even እንደ ራዕይ ተደርጎ አንዳንድ ጊዜ በምድር ላይ የጽድቅ ተጽዕኖ ማምጣት በጣም ሰው ይደሰትበታል ያን ነገር። እና የጽድቅ ተጽዕኖ አምጥተን በቃ ምድርን መቀየር፣ ምድርን ማስተካከል፣ ኢኮኖሚውን መቀየር የሚባል ነገር አለ። Which is እኔ ብዙ ጊዜ እንደምናገረው church ውስጥ መጽሐፍ ቅዱስ ይሄን አይደለም የሚያስተምረን። እና ብዙ ጊዜ እነዚህ የሺህ ዓመት መንግስት አመለካከቶች እንደየወቅቱ ከፍና ዝቅ ይላሉ። ስደት፣ መከራ፣ ስቃይ በቅዱሳን መካከል ሲበዛ ማራናታ የሚለው እና ከዚህ ዓለም escape ማድረግ ማለት መሸሽ ፍላጎት ያድራል። ስለዚህ መጽሐፍ ቅዱስ ላይ አወጥተን rapture ን ስናይ፣ መነጠቅን ስናይ፣ የቀጣዩን ሺህ ዓመት reward ስናይ በጣም እንደሰታለን። ስብከቶችም ትምህርቶችም በዛን ጊዜ መድረክ ያገኛሉ። ሌላ ጊዜ ደግሞ እነዚህ ስብከቶችና ትምህርቶች መድረክ ያጣሉ። እንዳልኩት የዛሬ 2 ወር በፊት፣ 3 ወር፣ 4 ወር መድረክ የላቸውም። ሰሚ አዳማጭ ብዙ የላቸውም ከተወሰኑት በቀር ማለት ነው።
ይሄ ደግሞ ያው ምድር እየተመቸች ለሰው ልጆች መልካም እየሆነች የምትሄድ ሳይሆን መጽሐፍ ቅዱስ እንደሚናገረው ይሄ ዓለም በታላቅ ትኩሳት እንደሚያልፍ ይናገራል። ማለት አሁን ያለንበት ምድር ስርዓቱ ለዘላለም የተወሰነ አይደለም። ጌታ ኢየሱስም ሊነግስበት ያለ አይደለም። ነገር ግን ይቺ ዓለም በታላቅ ትኩሳት እንደምታልፍ መጽሐፍ ቅዱስ ይናገራል።
ትክክል።
ለዛ ይሄኛው improve እያደረገ መሄድ ሳይሆን even አሁን በምድር ላይ በግልጽ እንደምናየው የሰው ልጅ አመፅ፣ የሰው ልጅ ክፋት፣ ወንጌል ከየትኛውም ጊዜ በላይ እየተሰበከ ነው ያለው። ማለት even አሁን ተመልካቾች በየቤታቸው ሆነው እያዩን ነው፣ በተለያየ ሀገር ሆነው ማለት ነው። ነገር ግን እየጨመረ ያለው ግን የሰው ልጅ ክፋት፣ አመፅ፣ ኃጢአት ነው እየጨመረ ያለው። ሰላም ሳይሆን በተለያየ ሀገር የጦርነት ወሬ እየሰማን ነው። ጌታ ኢየሱስ ስለ መጨረሻው ዘመን ሲናገር እንዳለው ማለት ነው።
ጢሞቴዎስ ምዕራፍ 3፣ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ብናይ ስለ መጨረሻው ዘመን ሲናገር ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። የሚያስጨንቅ ማለት ግራ የሚያጋባ፣ እረፍት የሚነሳ፣ ለኑሮ የማይመች ማለት ነው። እንደዚህ አይነት በተለይ ለእግዚአብሔር ሰዎች እና ለቤተ ክርስቲያን ሰዎች የማይመች ሰዎች ከምን የተነሳ ቀጥሎ ምክንያቱ ምንድን ነው? ሰዎች ራሳቸውን የሚወዱ ይሆናሉና፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። አሁን ተድላ በዓለም ላይ የመጀመሪያውን ስፍራ የያዘበት ነገር ነው።
ሰዎች ከእግዚአብሔር ይልቅ ተድላን ይወዳሉ። ሰው እንዲያውም ስብከትም ትምህርታችንም ሳይቀር ለሰዎች ተድላን የማምጣት እንዲሆን፣ ሰዎች ልፋታቸውም ጥረታቸውም ወደ ተድላ ነው እና ጌታ ይሄ እንግዲህ በዛ ዘመን ይሄ ሲጻፍ ሰዎች ተድላን የሚወዱ ይሆናሉ። አሁን ለእኛ common ነው፣ ተድላን መውደድም ትክክል ነው፣ አግባብ ነው። ስለዚህ ተመራጩም እንዲያውም ተድላ የሚገኝበት ስብከትም ትምህርትም ቤተክርስቲያንም ነው በአሁኑ ሰዓት። በነ ጳውሎስ ዘመን ግን እንደ ነውር ነው የተጻፈው። አስጨናቂ ዘመን ነው ያ ዘመን። ምን አይነት ዘመን? ሰዎች ተድላን ምን የሚሉበት የሚወዱበት ተብሎ ስለ ሩቅ ዘመን ነው የተጻፈው። እኛ አሁን ስላለንበት ዘመን ነው የተጻፈው እና አሁን ቀጥሎ ዘመኑ እየከፋ እንደሚሄድ መጽሐፍ ቅዱስ ጌታ ኢየሱስም በመጨረሻው ዘመን ብሎ ከመምጣቱ በፊት ምን እንደሚሆን ተናግሯል። ከመምጣቱ በፊት የሚሆኑ የመምጣቱ ምልክቶች ብሎ የተናገራቸው ምድር ላይ ሰላም እንደሚሆን አይደለም፣ ሕዝብ በሕዝብ ላይ እንደሚነሳ፣ ሁከት እንደሚኖር፣ እንዲያውም ያ ሁሉ ሆኖ ይሄ ሁሉ የምጥ ጣር መጀመሪያ ነው። ዋናው ነገር ከመምጣቱ በፊት የሚደረግ ነገር ነው። ዋናው ምጥ ለመውለድ ነው የሚደረገው እና አዲሱ ዘመን ከመምጣቱ በፊት የሚኖር ምጥ እንዳለ፣ ጣር እንዳለ ተናግሯልና ክርስቶስ በእኛ ልብ ውስጥ መግዛቱ፣ የእግዚአብሔር መንግስት በእኛ ውስጥ መሰልጠኑ፣ እንደዚሁም የመንፈስ ቅዱስ ሰላም፣ ደስታና ጽድቅ በእኛ ውስጥ መኖሩ እውነት ሆኖ እያለ ግን መጽሐፍ ቅዱስ የሚነግረን የክርስቶስ ወይም ሺህ ዓመት የሚባለው መንግስት ስውር መንግስት ሳይሆን ግልጽ የሆነ መንግስት ነው። ጌታ ይመስገን። ሌላው የሺህ ዓመት መንግስት ማለት 1000 ዓመት ብቻ ሳይሆን ረዘም ያለ ጊዜ ነው ብለው ያምናሉ። ሺህ ዓመት መንግስት ብሎ መጽሐፍ ቅዱስ ሲናገር ቀን አይደለም፣ ቁጥር አይደለም። ስለዚህ ለ1000 ዓመት የሚመጣ ሳይሆን ረዘም ላለ ጊዜ የሚኖር ሰላም፣ ብልጽግና፣ ክንውን፣ እረፍት በወንጌል አማካኝነት ለሰው ልጆች የሚመጣ ነው ብለው ያምናሉ። እንግዲህ ምንድን ነው፣ አሁንም በተደጋጋሚ እንደምናገረው አይሁድንም ያሰናከላቸው ነገር አሁን እኛንም ሊያሰናክለን ይችላል። ቅድም ባለፈው እንዳልከው ማለት ነው። አይሁድ የመጀመሪያው ምጽአቱንና ኋለኛም አንድ ምጽአት ነው አይሁድ የሚያውቁት፣ ሁለት ምጽአት አያውቁም። አንድ ምጽአት ነው። መሲሁ ይመጣል፣ በቃ ሰላምን፣ ብልጽግናን፣ ስኬትን ለእስራኤል ይዞ ይመጣል። እስራኤል መንግስት፣ የዓለም መንግስት ትሆናለች ብለው አመኑ። ግን ሌላ ደግሞ አመጣጥ አለው። አሁን ክርስቶስ የሚመጣው በመጀመሪያው ምጽአቱ የጀመረውን ለመፈጸም ነው የሚመጣው። ጀምሮት ነው የሄደው። ጀምሮት ነው የሄደው። ሐዋርያቱ ሲጠይቁት መንግስትን ለእስራኤል መቼ ትመልሳለህ ሲሉ አይ እናንተ ወንጌልን ስበኩ ብሏቸው ነው የሄደው። እና የሚመጣው ያን የጀመረውን መንግስት ለማስቀጠል ነው። ጌታ ይመስገን። ሌላው በሺህ ዓመት መንግስት መጨረሻ አካባቢ ላይ ሐሰተኛው ክርስቶስ ይገለጥና የዓመፅ ስራውን ይሰራል። ሆኖም እግዚአብሔር ጊዜውን ስለሚያሳጥረው ለረዥም ጊዜ አይሆንም። የክፉ ስራም የሚገለጥበት ምክንያት የሰይጣን ክፋት የበለጠ ልቆ ወጥቶ ተገቢውን ቅጣት እንዲቀበልና እርሱን ለፍርድ ለማዘጋጀት ነው ይላሉ። መጨረሻ ሰዓት ላይ፣ የመጨረሻ ሰዓት አሁን ማለት በሌላ አነጋገር እነዚህ ሰዎች ምን ብለው ነው የሚያምኑ? ዲያብሎስ አሁን ታስሯል ብለው ነው የሚያምኑት። ዲያብሎስ አሁን ታስሯል። መጽሐፍ ቅዱስ ግን ዲያብሎስ አሁን እንደታሰረ አይነግረንም። ያን አይነግረንም። እንዲያውም ራሱ ሲናገር አጋንንቱ ጊዜያችን ሳይደርስ ልታጠፋን መጣህን ነው ያለው እና አሁን በክርስቶስ ኢየሱስ የመጀመሪያ ምጽአት ዲያብሎስ ስልጣን ተወስዶበታል። በሞት ላይ ስልጣን ነበረው፣ በአሕዛብ ላይ ስልጣን ነበረው። ያ ስልጣን ተነጥቋል። የሲኦልና የሞት መክፈቻ ከሱ ተወስዶበታል። እሱ ግን ገና አልታሰረም። በራእይ መጽሐፍ 20 ላይ እንደምናየው የሚታሰርበት ሰዓት ያኔ ነው። ያኔ ሐሰተኛው ነቢይም ሐሰተኛው ወይም ደግሞ አውሬው
አውሬውና ሐሰተኛው ነቢይ
ወዳሉበት
የሚጣልበት አለ። ከዛ በፊት ግን ወደ
እሱ ከመጣሉ በፊት መጀመሪያ ወደ ጥልቁ ተጥሎ በዛ እንደሚዘጋ ይናገራል።
እናንብበው። ምዕራፍ 20 ቁጥር 2 ላይ እናንብበውና የቀደመውም እባብ ዘንዶውን እርሱም ዲያብሎስና ሰይጣን የተባለውን ያዘው፣ 1000ም ዓመት አሰረው፣ ወደ ጥልቁም ጣለው። አሕዛብንም ወደፊት እንዳያስት 1000 ዓመት እስኪፈጸም ድረስ በእርሱ ላይ ዘግቶ ማኅተም አደረገበት። ከዚያም በኋላ ለጥቂት ጊዜ ይፈታ ዘንድ ይገባዋል ይላል።
ስለዚህ ግልጽ ነው።
እዚህ ላይ በጣም ግልጽ ነው። ለጥቂት ጊዜ መፈታት ይገባዋል። በእርግጥ በእነሱ አመለካከት ይህቺ 1000 ዓመት የምትባለው መሀል ላይ ያለችው ራእይ ላይ አሁን አውሬውና ነቢዩ ታስረው ወደ ጥልቅ ወደ እሳት ባህር ከተጣሉ በኋላ የሚመጣው ማለት ነው። የሚመጣው 1000 ዓመት መንግስት አንደኛ 1000 ዓመት አይደለም ነው የሚሉት። 1000 ዓመት አይደለም፣ ላልተወሰነ ጊዜ ነው፣ ረዥም ጊዜ ለማለት ነው ተፈልጎ ነው። እንደዛ ነው የሚሉት። ስለዚህ በዛን ጊዜ ዲያብሎስ ታሰረ የሚለው ያን ነው ይላሉ። ይፈታል የሚለው እንግዲህ ከእንግዲህ በኋላ አንድ ጊዜ ይፈታና ለአጭር ጊዜ ከዛ የመጨረሻ ቅጣቱን ሊቀበል ነው የሚፈታው ነው የሚሉት። ስለዚህ በአጠቃላይ ቤተክርስቲያን ወደ ፍጻሜ ስትደርስ የወንጌል ስርጭት ስኬታማ ይሆናል ይላሉ። በአሁኑ ጊዜ የወንጌል መልእክት በዓለም አቀፍ ደረጃ ተሰሚነትና ተቀባይነት ያገኛል። ስለዚህም የብሉይ ኪዳን ትንቢቶች ይህን ተስፋ ያረጋግጣሉ ይላሉ። ኢሳይያስ 45 ላይ ያለው፣ እንደዚሁ የብሉይ ኪዳን ላይ ያለው በአጠቃላይ የተነገሩ ዓለም በወንጌል ወይም እግዚአብሔር ምድር እግዚአብሔርን በማወቅ ትሞላለች የተባለው አሁን ነው ብለው ነው የሚያስቡት። እና ጌታ ኢየሱስ ክርስቶስ actually ስለ ወንጌል መሰበክ ሲናገር ምንድን ነው ያለው? ለሕዝብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል ለዓለም ሁሉ ይሰበካል፣ ከዚያም መጨረሻ ይመጣል ነው ያለው። የሚሰበከው ምስክር እንዲሆን ነው፣ እንዲድኑ ብቻ አይደለም። ለዓለም ሁሉ ማለት ወንጌል ለዓለም ሁሉ ይሰበካል ግን ይድናሉ የሚል ተስፋ እዛ ላይ አልነገረንም። ዓለም ሁሉ ይለወጣል የሚል አልነገረንም። ስለዚህ የሚሰበከው ምስክር እንዲሆናቸው ማቴዎስ 24 ቁጥር 14 ላይ ያን እናገኛለን። ስለዚህ የእግዚአብሔር መንግስት ቀስ በቀስ እያደገች ትሄድና በዓለም ላይ በጎ ተጽዕኖ ታመጣለች። መጽሐፍ ቅዱስ የእግዚአብሔር መንግስት ብሎ የሚጠራው አሁን ያለውን የቤተ ክርስቲያን ዘመን እንጂ ወደፊት በምድር ላይ የሚሆነውን አይደለም። ምክንያቱም ክርስቶስ በሚያምኑ ልብ ውስጥ ይገዛልና የእግዚአብሔር መንግስት እዚህና አሁን ናት። አሁን በምድር ላይ ያለችው ቤተክርስቲያን ናት እንጂ ወደፊት የምትጠበቅ አይደለችም ይላሉ። ስለዚህ በድህረ ሺህ ዓመት እምነት መሰረት 1000 ዓመት መንግስት ማለት በጌታችን በኢየሱስ ክርስቶስ በመጀመሪያ እና ዳግም ምጽአት መካከል ያለው ዘመን ሲሆን ክርስቶስ ዳግመኛ ከመምጣቱ ቀደም ብሎ የሚሆንና ወንጌል በዓለም ሁሉ ተሰብኮ የዓለም ሕዝብ የሚለወጥበት ዘመን ነው። 1000 ዓመት የሚለው በቀጥታ 1000 ዓመት ሳይሆን ላልተወሰነና ረዘም ላለ ዘመን የሚሸፍን ይሆናል ይላሉ ማለት ነው። ስለዚህ የድህረ ሺህ ዓመት አመለካከት በእግዚአብሔር ቃል ሲመዘን ቅድም ያወራነው ነው። እንደ ድህረ ሺህ ዓመት አመለካከቶችን ቅድም ያወራነው በቂ ነው ብዬ አስባለሁ፣ ጊዜ ለመቆጠብ። ባለፈውም የጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ በምድር ላይ 1000 ዓመት ሲነግስ ምን አይነት መልክ ይኖረዋል የሚለውን አይተነዋል። ምን አይነት የጸጥታ፣ የሰላም፣ የክንውን፣ ሕፃን ልጅ በእባብ የሚጫወትበት ኢሳይያስ ምዕራፍ 11 ላይ የተጻፈው ከሱ ጀምሮ የተጻፈው ነገር የሚፈጸምበት እንደሆነ ተመልክተናል።
11 ቁጥር 6 ላይ
ስለዚህ ይሄኛው አመለካከት አንድ የተዛባ ነገሩ ምንድን ነው? ሁለቱን ለይቶ አለማየት ነው። የመጀመሪያውን የእግዚአብሔር መንግስት ወደኛ መምጣትና በኋላ ደግሞ መገለጡ፣ የእግዚአብሔርን መንግስት መገለጥ፣ ይሄን ለይቶ አለመመልከትና ነገሮችን ደግሞ መንፈሳዊ ማድረግ፣ ቅድም እንዳልኩ ትንቢትን መንፈሳዊ ብቻ ካደረግነው miss እናደርገዋለን። ለምሳሌ አብርሃምን በዘርህ አሕዛብ ይባረካሉ ሲለው በመጀመሪያ የሆነው ነገር ይስሐቅ የሚባል ልጅ ወልዷል እንጂ ክርስቶስ ብቻ አይደለም። ስለዚህ መንፈሳዊውን version ብቻ ከያዝነውና በአካል ወይም ደግሞ literal አፈጻጸሙን ካልተረዳነው ብዙ ጊዜ እንስታለን ማለት ነው። እንስታለን። ለምሳሌ አብርሃምን ዘርህ ወደ ግብፅ ምድር ስደተኛ ሆኖ ይሄዳል። ከ430 ነው 50 ዓመት በኋላ እንደገና ይመለሳል። በዛ በከናን ምድር እንደገና ተክላቸዋለሁ፣ በብዙ ሀብት በብዙ ብልጽግና እንዲወጡ አደርጋቸዋለሁ ብሎ እግዚአብሔር ለአብርሃም ትንቢት ነግሮታል። ይሄ ማለት መንፈሳዊ ግብፅ፣ መንፈሳዊ deliverance ነፃ መውጣት፣ መንፈሳዊ ብልጽግና ብንለው በአጠቃላይ ምድር ላይ ተጨባጭ አይሆንም ማለት ነው። ነገር ግን ስንመለከት ይሄ እንዲፈጸም መጀመሪያ ዮሴፍ ሄደ። ከዛ በኋላ ደግሞ እስራኤል 12ቱም ልጆች ይዞ ሄደ። ከዛ በኋላ ባሪያ ሆኖ በግብፅ ምድር ላይ በአካል ነበሩ። ከዛ እግዚአብሔር በታላቅና በበረታች ክንድ ለአባታቸው ለአብርሃም እንደተናገረ ትንቢቱን ፈጽሞ ከግብፅ ምድር አወጣቸው። የኤርትራን ባህር ከፍሎ አሻገራቸው፣ በምድረ በዳ አሳለፋቸው። ከዛ የከነዓንን ምድር ሰጣቸው። ይሄን አሁን ከነሱ በፊት ብንኖርና ይሄ ትንቢት ብለን ብንተረጉመው miss እናደርጋለን ማለት ነው። ግን እስራኤል በተግባር በሕይወታቸው ያዩት ነው እና የሺህ ዓመት መንግስትም እንደዚሁ ነው ማለት ነው። የሺህ ዓመት መንግስትም እንደዚሁ literally በምድር ላይ የሚሆን ነው። እግዚአብሔር ስሙ ይባረክ። ሌላ ሁለተኛው አመለካከት ምንድን ነው? አልቦ ሺህ ዓመት የሚባል አለ፣ ወይም ደግሞ amillennialism የሚባል አመለካከት አለ።
አልቦ ሺህ ዓመት ማለት ያው ከቃሉ አልቦ አማርኛው ያው
አልቦ የተባለው ያው አማርኛ የድሮ አማርኛ ነው።
የድሮ አማርኛ ባዶ እንደማለት ነው።
ባዶ እንደማለት ነው።
ማለት ይሄ ሺህ ዓመት መንግስት የሚባል የለም የሚል አመለካከት ነው። ማለት ድህረ ሺህ ዓመት ጋር በጣም ብዙ የሚመሳሰሉ ባህሪያት አላቸው። አሁን ስናየው በጣም እንረዳዋለን። ብዙ ነገሩ ከድህረ ሺህ ዓመት ጋር ይገናኛል። ግን ልዩነቱ፣ ዋና ልዩነቱ ምንድን ነው? ድህረ ሺህ ዓመት ላይ፣ ድህረ ሺህ ዓመትና በኋላ ደግሞ የምናየው ቅድመ ሺህ ዓመት የሚባሉ አመለካከቶች በምን ያምናሉ? ክርስቶስ ምድር ላይ መጥቶ በተጨባጭ እንደሚገዛ ያምናሉ። ማለት ሁሉም ያው በክርስቶስ በመጨረሻው ፍርድ ያምናሉ። የመጨረሻ ፍርድ አለ። ግን ከዛ በፊት ግን ጊዜው ቢለያይም የአንደኛው ድህረ ሺህ ዓመት ክርስቶስ ከሺህ ዓመቱ መጨረሻ ላይ እንደሚመጣ፣ ምድር በወንጌል እየታደሰች ቆይታ እንደሚመጣ ነው። ቅድመ ሺህ ዓመት ግን ክርስቶስ በሚመጣ ጊዜ የሺህ ዓመቱ እንደሚጀምር ነው የሚናገረው። አልቦ ሺህ ዓመት የሚባለው ግን ከድህረ ሺህ ዓመት ጋር ይመሳሰላል። ነገር ግን ልዩነታቸው ድህረ ሺህ ዓመት ክርስቶስ still በምድር ላይ መጥቶ እንደሚገዛ ያምናሉ።
የአልቦ ሺህ ዓመት አመለካከቶችን ብናይ ወይም እምነታቸው ምንድን ነው? ክርስቶስ ኢየሱስ 1000 ዓመት በምድር ላይ ይነግሳል የሚለውን ሀሳብ ሙሉ በሙሉ አይቀበሉትም። ምድር ላይ መንገስ የሚባል የለም። 1000 ዓመት የሚባል የክርስቶስ የንግስና ዘመን በምድር ላይ ወደፊት አይኖርም። ይሄ ድሮ እኛም ኦርቶዶክስ በነበርንበት ጊዜ ልጆችም እያለን እናራምደው የነበረው ሀሳብ ነው። በሀሳባችን በአጠቃላይ የማናውቀው ማለት ነው፣ የእግዚአብሔርን ቃል ካለማጥናት የተነሳ ያ ዘመን አሁን ነው በማለት ከድህረ ሺህ ዓመት አመለካከት ጋር ይስማማሉ። ስለዚህ ወደፊት የሚመጣ ሺህ ዓመት መንግስት አይጠብቁም ማለት ነው። ምንም አይነት ሺህ ዓመት መንግስት የሚባል አይጠብቁም። ራእይ 20 የተጻፈው ስለ ወንጌል በታላቅ ስደት ውስጥ ለነበሩ አማኞች ነበር። ስለዚህ የመጽሐፉ ዓላማ ክርስቶስ በተቃዋሚው ላይ ድል ይነሳል፣ ያሸንፋል የሚለውን እውነት ለእግዚአብሔር ሕዝብ የሚያረጋግጥ ነው እንጂ ወደፊት የሚፈጸም ትንቢት አይደለም። ይሄ ራእይን መጽሐፍ ስናጠና preterist theory የሚባል አለ፣ historical theory የሚባል አለ። የራእይን መጽሐፍ ታሪክን ወደ ሶስት አይነት theory ዎች አሉ፣ ማለት የተሳሳቱም አመለካከቶች። ራእይ መጽሐፍ ምን ይላል? ወደፊት ያለውን የሚሆነውን እና ወደፊት የሚሆነውን፣ ያየኸውን ያለውንና የሚሆነውን፣ ያየኸውን ማለት የአሁኑን ነው። ወደፊት ያለውን ማለት ያለውን ወደፊት የሚሆነውን ጻፍና ላክ አለኝ ነው የሚለው።
አሁን በዛ ጊዜ
ከዛ ይቀጥልና የትንቢቱን ቃል የሚጠብቀው ሰው የተባረከ ነው ይላል። የትንቢቱን ቃል የሚጠብቀው ሰው የተባረከ ነው። ስለዚህ ራእይ መጽሐፍ የትንቢት መጽሐፍ ነው። የትንቢት መጽሐፍ ነው። ትንቢት ማለት ደግሞ ነገ ማለት ነው። ከዛሬ በኋላ ያለ ማለት ነው። ግን ስለ ራእይ መጽሐፍ ራሱ ያላቸው አመለካከት አንዳንዶቹ፣ አንደኛው ቡድን ምን ብሎ ነው የሚያስበው? በዛው ዘመን የነበረውን ነገር ነው የሚናገረው። እነ ዶሚሽያን በነበሩበት ዘመን፣ ክርስቲያኖች በመከራ፣ በስደት፣ በስቃይ በነበሩበት ጊዜ በትክክል በሰዓቱ ይከወን የነበረውን ነው ብለው ያስባሉ። ሌላው ግን በጣም የሚያስገርም አመለካከት አለ። ያ ደግሞ ምንድን ነው? አይ በቃ ያሉትን ሰዎች ለማጽናናት ዝም ብሎ መንፈሳዊ ትረካ ነው። ትረካ ነው ማለት ነባራዊ ሁኔታን እንዲገልጽ ተደርጎ የተቀመጠ ትረካ እንጂ ትንቢታዊ አይደለም የሚሉ አሉ። እና እነዚህኞቹ ምንድን ነው፣ እነዚህ አልቦ ሺህ ዓመትን የሚያምኑትም ከዚህ አመለካከት ውስጥ ራእይ መጽሐፍ በዘመኑ ለነበሩት ሰዎች የተጻፈ ነው፣ ወደፊት ስለሚመጣው አይደለም የሚል ነው።
ማለት በመጽሐፍ የተጻፉ ትንቢቶች ቃል በቃል የሚፈጸሙ ሳይሆኑ ምሳሌያዊ
ብለው የሚያምኑ ሌላ group አሉ። ምሳሌያዊ የሚል አሉ። ሌላው ደግሞ historical ነው፣ ማለት ያለፈውን ዘመን ታሪክ ነው። ለምሳሌ ሰይጣን ወደቀ የሚለው አለ። ለምሳሌ ተጣለ ይላል። እኔም ድሮ እንደዛ ምን ነበር ልጅ እያለሁ ብቻ ሳይሆን ብዙ ጊዜ እንሰብከዋለን። ተጣለ ለምሳሌ ከበጉ ደምና ከምስክርነታቸው ቃል የተነሳ ቅድም ባለፈው ስንነጋገር ምን ተባብለናል? ከበጉ ደምና ከምስክር ለምሳሌ አንዱ ምሳሌ ማለት ነው። ከምስክርነታቸው ቃል የተነሳ ድል ነሱት ይላል። ያ በዛ አሁን በዚህ የመከራ ዘመን የሚኖሩ ቅዱሳን በመከራው ጊዜ በጌታ በኢየሱስ ክርስቶስ ደም ባላቸው እምነትና ስለ ክርስቶስ በሚሰጡት ምስክርነት ያን great tribulation ድል መንሳታቸውን የሚያሳይ ነው። ወይም ደግሞ አውሬውን ድል መንሳታቸውን የሚያሳይ ነው። እዛ ራእይ ላይ ደግሞ አውሬው ተጣለ ወደ ምድር የሚለው የዛሬ 2000 ዓመት ጌታ ኢየሱስ ክርስቶስ ድል አድርጎት መውደቁን የሚያመለክት አይደለም። እኛ ብዙ ጊዜ እንደዛ አድርገን ነው የምናየው። እነዚህም እንደዛ ነው የሚያዩት። እነዚህ የሚሉት ምንድን ነው? አውሬው የወደቀው የዛሬ 2000 ዓመት ነው። ግን ጳውሎስ ደግሞ መጋደላችን ከደምና ከስጋ ጋር አይደለም ካለ በኋላ ከአለቆች፣ ከስልጣናት፣ ከጌትነት፣ ከኃይላት ጋር ነው ይላል። በሰማያዊ ስፍራ ካሉ የርኩሳን መናፍስት ሰራዊቶች ጋር ነው ይላል። ሰማያዊ ስፍራ የሚለው አለ still reign እያደረገ እንዲያውም ምን ይላል? ኤፌሶን ላይ ምን ይላል? ምዕራፍ 2 ላይ አሁን በማይታዘዙ ልጆች ላይ አለቃ እንደሆነው መንፈስ ፈቃድ ትመላለሱ ነበራችሁ ይላል። ስለዚህ የማይታዘዙ ልጆችን እስካሁን እየገዛ እንጂ ያለው ወድቆ አይደለም ያለው። ስልጣኑን አጥቷል። ስልጣኑን አጥቷል። በሞት ላይ የነበረው ስልጣን ተገፏል። ግን በማይታዘዙ ልጆች ላይ still አሁንም አለቃ ነው። እንዲያውም ጳውሎስ በተደጋጋሚ ሰይጣንን ሲገስጽ ሲጠቅሰው እንመለከታለን። ሰይጣን አዘገየኝ ይላል። ሌላም ቦታ ላይ የሰላም አምላክ ሰይጣንን ፈጥኖ ከእግራችሁ በታች ይቀጠቅጠዋል ይላል። ይቀጠቅጠዋል ማለት የአሁን ወይም የ present continuous tense ንግግር ነው። ማለት በየጊዜው continuously የሚደረግ ነገር ነው። Individually ጌታ ኢየሱስ ምንድን ነው ያለው? ሰይጣንን አስሬ ጥየዋለሁ ወደ ጥልቁ ሳይሆን ያለን በጠላት ኃይል ሁሉ ላይ ስልጣን ሰጥቻቸዋል፣ እባቡና ጊንጡን ትረግጡ ዘንድ ነው ያለው። ስለዚህ የነዚህ አመለካከት የአልቦ ሺህ ዓመት አመለካከት ምንድን ነው? Already ዲያብሎስም ተጥሏል። ራእይ መጽሐፍም የተጻፈው የሚናገራቸው ትንቢቶች ትንቢት ሳይሆኑ በዘመኑ ለነበሩ ሰዎች የተጻፈ የዘመኑ ሰዎች የነበራቸውን ችግር symbolical በሆነ መንገድ የተናገረው ነው።
ለእኛ ታሪክ ነው እንደማለት ነው። ወደፊት የሚመጣ
ለእኛ ታሪክ ነው እንደማለት ነው፣ ለአሁኑ ጊዜ ማለት ነው። ቅድም ወዳልከው እንሄድና ሶስተኛ ምንድን ነው?
ሶስተኛ የቅድመ ሺህ ዓመት አመለካከት ነው። ቅድም እንዳለው ቅድመ ያው ቃሉን በግልጽ እንደሚናገረው ወይም pre millennium የምንለው ነው። ይህ አመለካከት ያው የክርስቶስ መምጣት ከተከናወነ በኋላ ወይም ደግሞ በዛ ክርስቶስ በመጣ ጊዜ ራእይ ምዕራፍ 20 ላይ ደግሞ እንደሚናገረው ዲያብሎስ ለ1000 ዓመት በታሰረ ጊዜ ሚሊኒየሙ ወይም ደግሞ የ1000 ዓመት መንግስት እንደሚጀምር ነው የሚናገረው። ማለት ከክርስቶስ መምጣት ጋር የተያያዘ ነው። እንደ ድህረ ሺህ ዓመት በመጨረሻ ላይ ሳይሆን ክርስቶስ በመጣ ጊዜ አውሬው በታሰረ ጊዜ የሚሆን እንደሆነ ነው የሚናገረው የ1000 ዓመት መንግስት ማለት ነው። ያው እንዳለው በ1000 ዓመት መንግስት ያምናሉ። ነገር ግን ክርስቶስ በመጨረሻ ሳይሆን የሚመጣው በመጀመሪያ ላይ የሚመጣው ምድር እየታደሰች ሂዳ ሳይሆን ምድር ግን እንደ አዲስ የምትለወጥ እንደሆነ ያምናሉ። ክርስቶስ በሚመጣ ጊዜ በዚህ በተለወጠችው ምድር ላይ ከቅዱሳን ጋር እንደሚገዛ ያምናል ማለት ነው።
ምንድነው የአልቦ ማለት የአልቦ ሺህ ዓመት አመለካከት ላይ ማለት ነው። እሱ ላይ ስናይ እንደው summarize ለማድረግ ያህል የእነሱን አመለካከት ስናይ ምን ይላል? የአልቦ ሺህ ዓመት አመለካከት በቀዳሚነት ተጨባጭነቱ የሚላለው ራእይ 20 ላይ ያለውን አተረጓጎማቸው በአብዛኛው በእርግጥ ሁሉም ያተረጓጎም ስህተት ነው። ራእይ መጽሐፍ ነው የአዲስ ኪዳን ትልቁ የትንቢት መጽሐፍ እና የዳንኤልን፣ የሕዝቅኤልን፣ የዘካርያስን መጽሐፍቶች የሚያያይዝልን ራእይ ነው። ራእይ መጽሐፍን በአግባቡ ካየን ራእይ ዳንኤል፣ ዘካርያስ እና ሕዝቅኤል የተናገሩት ነገር በአግባቡ ስፍራ ይዝልናል። መንፈሳዊ እየተደረገ ሲኬድ ግን እነዛ ስፍራዎችን እያጣናቸው እንመጣለን እና የመጀመሪያው ችግር በተለይ ደግሞ ራእይ 20 ከ1 እስከ 11 ያለው የሺህ ዓመት ላይ ስለ ሺህ ዓመት የሚናገረውን ነገር የተረጎሙበት አተረጓጎም ስህተት ነው። ክፍሉን በቀጥታ አተረጓጎም ላለመቀበል እና ምሳሌያዊ ነው ማለታቸው ነው። ማለቱ ብዙ እውነቶች እንዳይቀበሉ አግዷቸዋል። በተጨማሪ የዮሐንስ ራእይ ትንቢታዊነትን እንዳልኩት ያለመቀበላቸው ችግር ወደ ተሳሳተ አመለካከትና ድምዳሜ መርቷቸዋል። የሰይጣን ተይዞ መታሰር እነሱ እንደሚያስቡት ማለት ነው ኢየሱስ ክርስቶስ መጀመሪያ በመጣበት ወቅት የዲያብሎስን ስራ አፈረሰ ነው የሚለው አይደል መጽሐፍ ቅዱስ። ለሰው ልጆች ቤዛ ሆኖ በመሞት የዘላለም ሕይወትን አስገኘ እንጂ ሰይጣን ይዞና አስሮ ወደ ጥልቁ አልጣለውም። እነሱ መጀመሪያ ኢየሱስ ሲመጣ ዲያብሎስን አስሮ ወደ ጥልቁ ጥሎታል ብለው ነው የሚያስቡት። በመሆኑም ሰይጣን አሁን በቤተክርስቲያን ዘመን በተለያየ አቅጣጫ የእግዚአብሔርን ፈቃድ በመቃወምና አማኞችን በማሳደድ የአመፅ ስራውን እየሰራ እንዳለ አያስተውሉም። ለሱ responsibility ውን አይሰጡም ማለት ነው። በእርግጥ የተሳሳተ አመለካከት ስንይዝ ግን በየዕለቱ ሁኔታችን ሰዎች እንዲህ ብለው ወደ doctrine ሲመጡ እንዲህ ያመኑ እንጂ በተግባር ግን ሲናገሩት ደግሞ እናገኛቸዋለን። ለምን? አብሮ የማይሄድ ነገር ስለሆነ ይሄን ነው የምናየው። ወደ ቀጥሎ ወደ ቅድመ ሺህ ዓመት ጀምረኸዋል።
ቅድመ ሺህ ዓመት።
ቅድመ ሺህ ዓመት፣ የቅድመ ሺህ ዓመት አመለካከት በሺህ ዓመት መንግስት ላይ የራሱን አቋም አመለካከት መጽሐፍ ቅዱሳዊ በሆኑ ማስረጃዎች ከሚያንጸባርቁት አመለካከቶች አንዱ ሲሆን በተለይ ወንጌላውያን በአብዛኛው በተለይ ደግሞ ከ18ኛው 19ኛው ክፍለ ዘመን ጀምሮ ይህ አመለካከት ትልቅ ስፍራ እየያዘ ብዙ theologians እየተስማሙበት የመጡት አመለካከት ነው። እንዲሁም ለአመለካከቱ መስማማታቸው ምክንያት የሆነው ምንድን ነው? የዓለም ሂደት፣ ባለፉት ዘመናት ዓለም እየሄደችበት ያለችው ሂደት ከጊዜ ጊዜ ፈጣን ለውጥ፣ የእግዚአብሔር ቃል በራእይ መጽሐፍ የተተነበዩት ትንቢቶች በተጨባጭም በየጊዜው እየሆኑ መምጣታቸውና ወደ ትንቢቱ እየተጠጋን ስንመጣ more light ብዙ ብርሃን እያመጣ ስለሄደ ብዙ ሰዎች ያን ተቀብለውታል። በአሁኑ ጊዜ dominant የሆነው አስተሳሰብ የቅድመ ሺህ ዓመት አስተሳሰብ ነው። ማለትም ጌታ ኢየሱስ ክርስቶስ ከ1000 ዓመት በፊት ይመጣል፣ በምድር ላይ ይነግሳል። የተጻፉት ሁሉ literal ናቸው። እስራኤል ጋር እንደገና አዲስ ኪዳን እስራኤል ኪዳኗን ከእግዚአብሔር ጋር ታድሳለች። እንደገና በኢየሩሳሌም ቤተ መቅደሱ ይሰራል። ኢየሱስ ክርስቶስ በኢየሩሳሌም ወይም በጽዮን ይነግሳል። የምድር ነገስታት ሁሉ እጅ መንሻ ይዘው እየሄዱ ይሰግዳሉ፣ ያመልኩታል። እና ባለፉት ጊዜያቶች እንዳወራነው በምድር ላይ ፍጹም የሆነ ሰላም፣ የተረጋጋ ፖለቲካ፣ የተረጋጋ ኢኮኖሚ፣ ጽድቅ፣ ፍትህ የሚሰፍንበት ዘመን ይመጣል ብለው የሚያምኑ ናቸው። በዚህ የሺህ ዓመት መንግስት ዘመን እንዳልነው ይሄ የእግዚአብሔር ፈቃድ በምድር ላይ በስልጣን በኃይል ትጸናለች። ምክንያቱም እሱ በመጣ ጊዜ በብረት በትር ይገዛቸዋል ነው የሚለው። ስለዚህ ጌታ ኢየሱስ ክርስቶስ በጸጋ ሊገዛ ሳይሆን በኃይል ሊገዛ
በብረት በትር ይገዛቸዋል የተባለው ማለት
በኃይል ሊገዛ ነው የሚመጣው። የመንግስቱ መገለጫ ጽድቅና ፍትህ ነው። ሁለቱ ናቸው። በጽድቅ እና በእውነት የሚፈርድበት፣ ዓይኑ እንዳየች ሳይሆን በእውነትና በጽድቅ የሚፈርድበት ነው። ጌታ ስሙ ይባረክ። ይህን ዮሐንስ ራእይ ምዕራፍ 20 ጀምሮ ማየት እንችላለን። ሂደቱን ዮሐንስ ራእይን ስናጠና በደንብ እንዴት ወደዛ እንደሚደረስ እንመለከታለን። እንደ ቅድመ ሺህ ዓመት አመለካከት የሺህ ዓመት መንግስት ባህሪ ብለን ባለፈውም አይተናል። የሚከተሉት ይሆናሉ። በሺህ ዓመት መንግስት ጊዜ ኢየሱስ ክርስቶስ ሁሉን ነገር በቁጥጥር ስር ያደርጋል። ሐሰተኛ ክርስቶስ፣ ሐሰተኛው ነቢይ ለአንዴና ለመጨረሻ ጊዜ በዲን እሳት ውስጥ ይጣላሉ። ዲያብሎስ ለ1000 ዓመት ስለሚታሰር በምድር ላይ ያሉት ሁሉ ፈጽመው ለክርስቶስ ይገዛሉ። ወይም ደግሞ ይገዛሉ ስንል አማኝ ይሆናሉ ማለት ሳይሆን ታዛዥ ይሆናሉ። በዛን ጊዜ የሚያምኑም ይኖራሉ፣ ግን ታዛዥ ይሆናሉ ማለት ነው። ይህን ዘመን የክርስቶስ የጽድቅ አገዛዝ ዘመን ስለሚሆን በማቴዎስ 5 እስከ ምዕራፍ 7፣ ከማቴዎስ 5 እስከ ምዕራፍ 7 ጌታ ኢየሱስ ክርስቶስ በተራራው ስብከት የተናገረው አይነት ሕይወት በምድር ላይ መኖር ይጀመራል ማለት ነው። ኢየሱስ ክርስቶስ በፍትህ ዓለምን ይዳኛል፣ ደግሞም ይገዛል። ይህን ራእይ ምዕራፍ 20 ስናነብ በግልጽ ተጽፎ የምናገኘው ነው። ሚልኪያስ ምዕራፍ 4 ቁጥር 3ም ላይ እናገኘዋለን። በዓለም አቀፍ ደረጃ ሰላም ስለሚሆን የክርስቶስ መንግስት ፖለቲካዊ ገጽታው የሰላም ይሆናል። የሰላም አለቃ በምድር ላይ ሰላም በማስፈን ዓለምን ሁሉ በሰላም ያስተዳድራል፣ ይመራል። ይሄ ይሆናል ማለት ነው። Spiritually እኛ አሁን እየተለማመድን ያለነው physically መለማመድ የምንችልበት ዘመን ይሆናል ማለት ነው። በፍጥረት መካከል መበላላት፣ መጠፋፋት ይጠፋና ሰላም ይሆናል። ይህን ባለፈው ተመልክተናል። ኢሳይያስ 11 ከ8 እስከ 9፣ ኢሳይያስ 65 ቁጥር 25። ቅዱሳን ከክርስቶስ ጋር 1000 ዓመት ይነግሳሉ። እነዚህን ቅዱሳን በቤተ ክርስቲያን ዘመን በክርስቶስ ያመኑ የአዲስ ኪዳን አማኞች፣ በታላቁ መከራ ዘመን በክርስቶስ አምነው ስለ ስሙ ሰማዕታት የሆኑ፣ ማለት የአውሬውን ስም ወይም ምስል በራሳቸው ላይ በእጃቸው ምልክቱን በእጃቸውም በግንባራቸውም ያላደረጉ፣ አምላካችን እግዚአብሔር ግን በእነሱ ላይ ስሙን ምልክት ያደረገባቸው ማለት ነው። በዛን ጊዜ ሁለት ምልክት ነው የሚደረገው። አንደኛው አውሬው የራሱ የሆኑትን ምልክት ያደርጋል፣ ጌታ ደግሞ የራሱ የሆኑትን ያትማል። ስለዚህ የጌታ ስም የታተመባቸውና የአውሬውን ምልክት በእጃቸውም በግንባራቸውም ባለመቀበላቸው ምክንያት የታላቁ መከራ ሰለባ የሆኑ ሰማዕታት የሆኑ ይህን 1000 ዓመት ከጌታ ኢየሱስ ክርስቶስ ጋር ይነግሳሉ ማለት ነው። ስለዚህ በአጠቃላይ ስንመለከተው የ1000 ዓመት የቅድመ ሺህ ዓመት አመለካከትን ስናይ በሚቀጥለው እንመለከታለን። ኢየሱስ ክርስቶስ ከ1000 ዓመቱ በፊት ይመጣል የሚል ነው። ይሄ major event ነው፣ ዋና እና ትልቅ event ነው። ግን ደግሞ ይህ አመለካከት ራሱ ደግሞ በሁለት ተከፍሎ እናየዋለን። ያም ጌታ ኢየሱስ ክርስቶስ መጀመሪያ በስውር የራሱ የሆኑትን ሊወስድ ወይም ሊነጥቅ ይመጣል፣ ከዚህ ዓለም ሊያወጣ ይመጣል የሚል አለ። እሱም ራሱ መነጠቅ የሚባለው ደግሞ በሁለት ይከፈላል አይደለም። አንደኛው ከመከራው በፊት መነጠቅ፣ ሌላኛው ደግሞ ከመከራው በኋላ፣ ሶስተኛው ደግሞ በመከራው መካከል መነጠቅ አለ ብሎ እንደዚሁ መከፋፈል አለ። እርግጠኛ የሚያደርገን ግን ከፊትም ሆነ ከኋላ መነጠቅ አለ ማለት ነው። ጌታ ስሙ ይባረክ። ስለዚህ የቅድመ ሺህ ዓመት ውስጥ መነጠቅ የሚባለው አንድ አለ፣ ሌላው መነጠቅ የሚባል የለም። ግን ክርስቶስ 1000 ዓመት ሊነግስ ይመጣል የሚሉ አሉ። እሱን በሚቀጥለው ትምህርታችን rapture ን እንመለከታለን። አሁን ወደዛ ደርሰናል ማለት ነው። ጌታ ስሙ ይባረክ። ክብር ለጌታ ይሁን። እግዚአብሔር እናመሰግናለን። በግርድፉም ቢሆን በጠባቡ የተወሰነ ስለ ሺህ ዓመት መንግስት አመለካከታችሁን እናንተም ደግሞ ሰፋ አድርጋችሁ በማጥናት የእግዚአብሔርን ቃል መንፈስ ቅዱስ እንደሚመሰክርላችሁ ለክርክር ሳይሆን ለጭቅጭቅ ሳይሆን አንዱ ይሄን ያምናል ያኛው ይሄን ያምናል ብለን ለመኮነን ሳይሆን ራሳችን ለምጽአቱ ለማዘጋጀት እንድናጠና የቀረበ ትምህርት ነው። ስለተከታተላችሁን እግዚአብሔር ይባርካችሁ። በሚቀጥለው rapture ን በተመለከተ ወይም መነጠቅን በተመለከተ ሌላ ክፍል ይዘንላችሁ እንመጣለን። ጥያቄዎች ሲኖራችሁ ኢሜል አድርጉልን። እግዚአብሔር ይባርካችሁ። በጌታ በኢየሱስ ክርስቶስ ስም አሜን።